قم يا حبيب فإن الطريق بعيد وزادنا قليل، وقوافل الصالحين قد سارت من بين أيدينا ونحن قد بقينا.
በአላህ ተመካ። ዛሬ የተወኩል መጥፋት ሰውን ቂብላ አስቶታል። ተወኩል ማለት በአላህ መደገፍ፣ ወደ አላህ መጠጋት ማለት ነው። ተወኩል የተውሂድ አስኳል ነው። وعلى الله فتوكلوا إن كنتم مؤمنين። እውነተኛ አማኞች እንደሆናችሁ ከሆናችሁ በአላህ ብቻ ተመኩ። አላህ ወላሂ እሱ ዘንድ የተደገፉትን አሳፍሮ አያውቅም። አንቺን ጭንቅ ሲልሽ ወደ ሌላ ቦታ የሚገፋፉሻሉ። በአላህ ተመኪ። ወላሂ አላህ ከተደበቅሽበት ቦታ አውጥቶ ትልቅ ደረጃ ያደርስሻል። ነቢዩ ምን አሉት? አቡበከርን የተወኩል ጥግ አስተማሩት። ምን ነካ? ሁለት ሰዎች ሆኖ ሶስተኛቸው አላህ ሆኖ እንዴት ትሰጋለህ? لا تحزن إن الله معنا፣ አትዘን አላህ ከኛ ጋር ነው። የሆነ ነገር ሲመጣ ሚስትህ ላይ terror አትልቀቅ። በቃ ሱቄን አሸጉት፣ በቃ ንግዴ ከሰረ አለቀልን አትበላት። በንግድ የተለያየ ነገር የገጠመን ወንድሞች ካለ መጀመሪያ ቤት አንግባ። ከመግሪብ እስከ ኢሻ መስጊድ ተቀመጥ፣ ዚክር ዱዓ አድርግ፣ ስገድ፣ ዳዕዋ ካለ አዳምጥ፣ ዒልም ካለ ተማር። ራስን አረጋግተህ ምን ብለህ ከዛ በኋላ ከኢሻ በኋላ በሰላም ግባ። ያለ ሰበብ ተወኩል የለም። አላህ ተወኩልን ከሰበብ ጋር አድርጎታል። እውነተኛ ተወኩል ማለት ምን ያስፈልገዋል? ሰበብ ያስፈልገዋል። እንደ ነቢዩ ሰለላሁ ዐለይሂ ወሰለም በአላህ የሚመካ አለ አለ? ማንም የለም። ነገር ግን እስቲ ወደ መዲና ሲሄዱ የኡሁድ ጦርነት ላይ ሲገቡ ዘመቻ ላይ መከላከያ ያደርጉ ነበር፣ ብረት። መዲና ሲሰደዱ ስትራቴጂ አስቡ፣ የሚደበቁበት ዋሻ። ጠንቋይ ጋር ይሄዳል። ጠንቋይ እኮ ራሱን መጥቀም እንኳን አይችልም። ማንኛውም ጠንቋይ ልብ በሉ፣ ጠንቋይ ነኝ አይልም ማንም። بسم الله الرحمن الرحيم. الحمد لله الذي هدانا لهذا الدين وما كنا لنهتدي لولا أن هدانا الله، ثم الصلاة والسلام على مبعوث رحمة للعالمين وعلى آله وصحبه وسلم تسليما كثيرا، وبعد. السلام عليكم ورحمة الله وبركاته. የተከበራችሁ አባቶች፣ ወንድሞች፣ እናቶች፣ እህቶች፣ አላህ ስብሓነሁ ወተዓላ ይህንን ስብስባችንን ያማረ እሱ ዘንድ ተቀባይነት ያለው ስብስብ አላህ ያድርግልን። በሚሰጠው ትምህርት እኔንም እናንተንም ተጠቃሚዎች አላህ ያድርገን። ዛሬ ከእናንተ ውድ አባቶች፣ ወንድሞች፣ እናቶች፣ እህቶች ጋር የማደርገው ቆይታ በአላህ ተመካ በሚል ርዕስ ስለ ተወኩል እናያለን። ዛሬ የተወኩል መጥፋት ሰውን ቂብላ አስቶታል። ሰው ጭንቅ ሲለው ግማሹ ሌላ አላስፈላጊ ነገር ሲሰራ ሲሮጥ ይታያል። አላህ ወደሚጠላ ቦታም ይሄዳል። በሌላ በኩል ደግሞ የተወኩል አረዳዳችን አነሳልና ተወኩልን ማለት ስራ አለመስራት፣ ሰበብ አለማስገኘት የመሳሰሉት አድርጎም የሰው ልጅ ያስባል። እነዚህም በተመለከተ አላህ ቁርአን ላይ ምን አለ? ነቢዩ ዓለይሂ ሰላቱ ወሰላም በሐዲስ ምን አሉ? ዑለማዎቹ ምን አሉ? የነቢዩ ዓለይሂ ሰላቱ ወሰላም የተወኩል ጥግ ምን ይመስል ነበር? አላህ ካላጠር አድርጌ ያቀርባለሁ። ተወኩል ማለት በአላህ መደገፍ፣ ወደ አላህ መጠጋት ማለት ነው። ተወኩል የተውሂድ አስኳል ነው። ተወኩል ማለት ኢብኑል ቀይም ረሕመቱላህ ዓለይሂ ምን ይላሉ? التوكل نصف الدين ይላሉ። ተወኩል ማለት የዲን ግማሽ አካል ነው ይላሉ። ونصف الثاني الإنابة فإن الدين استعانة وعبادة። አላህ በቁርአን ላይ ስለ ተወኩል ብዙ ቦታ ነግሮናል። وعلى الله فتوكلوا إن كنتم مؤمنين ምን ማለት ነው? እውነተኛ አማኞች እንደሆናችሁ ከሆናችሁ በአላህ ብቻ ተመኩ። በስልጣንም በገንዘብም በ group ም አይደለም፣ በአላህ ብቻ። ገንዘብ የሚሰጠው ማን ነው? አላህ አይደል? ሰውን አይታቸዋል። ገንዘቡ ሲበዛለት ገንዘቡን የሰጠው ዋና ምንጩን አላህን ይረሳና በቃ ዛሬ ገንዘብ አለ ሁሉም ነገር እንደተቆጣጠረው አድርጎ ያስባል። ይህንን ገንዘብ የሰጠህ ጌታ ዋስትና የለም ነገ እንደሚወስድብህ። ቃሩንን ተመልከቱ። እኔ በእውቀቴ፣ በጉልበቴ፣ በጥበቤ ያገኘሁት ነው ብሎ እንደፈለገ ሲል አላህ በአንድ ትእዛዝ ነው ምድርን አዘዛት። ዋጭ አላት፣ ዋጠችው። ሰው ጭንቀት የሚወድቅበትም ለዚህ ነው። ገንዘቡ ሲመጣ ገንዘቡ ወይም የሆነ ነገሩ ስልጣን ወይም የሆነ ነገር ብቻ ሲያገኝ የዱንያ ጥቅሞችን በሱ የሚብቃቃ የሚደሰት ይመስለዋል። ማንን ስለሚረሳ? አላህን ስለሚረሳ። ደስታ ሊገኝ የሚችለው፣ ሁሉን ነገር ሊያምር የሚችለው ከአላህ ጋር ስናገናኘው ነው። ስለዚህ ተወኩል በአላህ መመካት ትልቁ የኢባዳ ክፍል ነው። ወመን የተወከለ ዐለላህ፣ በአላህ የሚመካ ፈሁወ ሐስቡህ፣ አላህ በቂው ነው። ወላሂ አላህ ካንተ ጋር ከሆነ፣ አላህ ከጠበቀህ፣ አላህ ከጎንህ ከሆነ ማንም አያጠቃህም፣ ማንም አይጎዳህም። አብደላህ ብኑ አባስን ያን ትንሽ ልጅ ገና ትንሽ ሆኖ ነቢዩ ሰለላሁ ዐለይሂ ወሰለም መከሩት። ወአለም አነ ልኡማ ለው እጅተመዐት፣ እወቅ ዓለም ህዝብ አጠቃላይ ቢሰባሰቡ አንተን ሊጠቅሙ አንተን ትልቅ ደረጃ ሊያደርሱ ቢሰባሰቡ አላህ ይጠቅመዋል ብሎ እስካልጻፈልህ ድረስ ሊጠቅሙ አይችሉም። በተቃራኒ ሊጎዱ ሊያጠፉ እከሌ የሚባል ሰው እዚህ ምድር ላይ ሊኖር አይገባም ብሎ ቢያሴሩብህ አላህ አው ይጎዱዋል ብሎ እስካልጻፈብህ ድረስ ሊጎዱህ አይችሉም። ግልጽ ነው አይደል? ተወኩል፣ በአላህ መመካት፣ በአላህ መደገፍ። ዛሬ እህቶቻችን ተወኩሉ ሲጠፋባቸው ብዙ የሰው ሸይጣኖች አሉ። ትዳር መጥቶ ሲከሽፍባት፣ በሆነ ነገር fail ሲያደርግባት የሰው ሸይጣን አለ። ምን አይነት ሸይጣን? እከሌ ጋ እኮ ብትሄጂ እኮ መፍትሄ ታገኛለሽ። ላ እህቴ አትሸወጂ። ሀጀርን ለአንቺ ምሳሌ ናት። ሀጀርን አስቢያት። ኢብራሂም ዓለይሂ ሰላም ከህዝቦቻቸው ጋር ያ ሁሉ ትግል አድርገው አልፈው ምን ብለው አላህ እድሜያቸው 86 ከሞላ በኋላ ኢስማኤልን ሰጣቸው። ከማን? ከሀጀር። የዚህ ጊዜ የመጀመሪያው ባለቤታቸው ሳራ ቅናት ቢጤም መጣ። እነዚህን ሰዎች እሷንም ልጇንም ሩቅ ቦታ ውሰድልኝ አልፈልግም አለች። ኢብራሂም ወደ መካ ካዕባ ሐረም ይዟቸው መጡ። ምንም የለም፣ እንዳሁኑ እንደምታዩት እንዳይመስላችሁ ምንም ነገር የለም። በረሃ ነው። የሚበላ የሚጠጣ የለም። ለማን ነው ትተህን የምትሄደው አለች ሀጀር። ጸጥ አሉ። አላሁ አመረክ፣ አላህ ነው ያዘዘህ አለቻቸው። አዎን። እንግዲያውስ አላህ ካዘዘ አላህ አይተውንም፣ ሂድ አለች። ሱብሃነላህ። አያችሁ ተወኩል። ልጇ እኮ ነው ያለ፣ ትንሽ ልጅ ነው። በኋላ ያለችው ስንቅ አለቀባት፣ ጨነቃት። ሰባት ጊዜ ዛሬ ሐጅ ዑምራ ሲደረግ ጠዋፍ ላይ ከጠዋፍ በኋላ ሳይ ያላ ሶፋና መርዋን ሰባት ጊዜ እንመላለሳለና የእሷንም ማስታወሻ ነው። ሰባት ጊዜ አንዴ ወደ መርዋ ወደ ሰፍዋ ሰባት ጊዜ ተመላለሰች። ጭንቅ ብሏታል። በአላህ ተጠግታለች። ኋላ አላህ ወደ እሱ የተጠጉትን ደግሞ አሳፍሮ አያውቅም። አላህ ወላሂ እሱ ዘንድ የተደገፉትን አሳፍሮ አያውቅም። ከልጇ እግር ላይ የሆነች ድምፅ ሰማች። ሳህ አለች። ማንም እኮ የለም። እስቲ ዝም በይ አለች ለራሷ። ዞር ስትል ከልጇ እግር ላይ የዘምዘም ውሃ እየፈለቀ ነው። መጣች። ውሃው እንዳይባክንባትም ፈርታ ዙሚ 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 አለች። ለዚህ ነው ዘምዘምም የተባለው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? የኢስማኤል እናት አላህ ይዘንላት፣ ብትተው ኖሮ መካ በአጠቃላይ በምንጭ ይጥለቀለቅ ነበር፣ ዘምዘም በዘምዘም ይሆን ነበር አሉ። ምን ሰጣት አላህ? ውሃውን ለገሳት። ምግቡ እስከየት ይምጣ? ውሃው ሲመጣ ሰማይ ላይ አዋፎች መብረር ጀመሩ። ውሃ አዩ። ከሩቅ ከየመን አካባቢ የሚመጡ ነጋዴዎች ነበሩ። እንዲህ እነዚህ ወፎች ምን አይተው ነው? እስቲ የሆነ ነገር ይኖራል ብለው አንድ መልእክተኛ ላኩ። ሲልኩ እናትና ልጅ አሉ፣ ውሃ አለ። ህዝቦቻቸውን ሰብስበው መጡ። እንቀመጥ አላት። ተቀመጡ፣ በውሃው ግን መብት የላችሁም አለች። እሺ አሉ። እሺ እኛ ምግብ እናቅርብ፣ አንቺ ውሃ ስጭን አሉ። ሱብሃንአላህ። እሺ አለች። እሷ ውሃ ትሰጣለች ዘምዘሙን፣ እነሱ ምን ይሰጣሉ? ምግብ። አላህ ተዋት እንዴ! አየህ፣ በአላህ እህቴ፣ አንቺም ይሄ ነው ምሳሌው።
አንቺን ጭንቅ ሲልሽ ወደ ሌላ ቦታ የሚገፋፉሻሉ። በአላህ ተመኪ፣ ወላሂ አላህ ከተደበቅሽበት ቦታ አውጥቶ ትልቅ ደረጃ ያደርስሻል። ብዙ ሸይጣኖች አሉ። እንዲህ ብትሞክሪስ፣ እንዲህ ብትሄጂስ፣ እንዲህ እያሉ ህይወትሽን የሚያበላሹ ብዙ አሉ። ስለዚህ በአላህ ስብሓነሁ ወተዓላ መመካት፣ ወደ አላህ መጠጋት፣ ተወኩል የነቢያቶች ባህሪ የሙእሚኖችን ባህሪ መሆን አለበት። አላህ ለዚህ ነው ሙእሚኖችን ሲናገር ባህሪያቸውን ሲገልጽ ኢነመል ሙእሚኑን፣ እውነት ፍጹም አማኞች እኮ ማለት አለ አላህ፣ አለዚነ ኢዛ ዙኪረ አላህ፣ እነዛ አላህ በተወሳ ቁጥር ወጅለት ቁሉብሁም፣ ቀልቦቻቸው ይደነግጣል፣ ይፈራል። ወኢዛ ቱልየት ዐለይሂም አያቱሁ፣ የእሱ አናቅጾቹ በእነሱ ላይ በተነበበባቸው ቁጥር ዛደትሁም ኢማናን፣ ኢማናቸው ይጨምራል። ወአላ ረቢሂም የተወከሉን፣ በጌታቸውም የሚመኩ ናቸው። በአላህ ምን የሚሉ ናቸው? የሚመኩ ናቸው። የተወኩል ጥግን እዛ የደረሰ ነው። ነቢዩን ዓለይሂ ሰላቱ ወሰላም አንድ ሁለት ምሳሌ እንመልከት፣ የተወኩል ጥጋቸው እንዴት እንደደረሰ። ረሱል ዓለይሂ ሰላቱ ወሰላም በአንድ ዘመቻ ላይ ከሰሃቦቻቸው ጋር ወጡ። ወጥተው ሰሃቦቹ እችን ቦታ ለነቢዩ እንልቀቅ ብለው እንዳይረብሿቸው ራቅ ብለው ተቀመጡ። ኋላ ትንሽ ገደም ብለው ሰይፋቸውን አንጠልጥለው በተኙበት ሰዓት አንድ አዕራብይ መጣና ሰይፋቸውን ከዛው ከሰይፍ ማስቀመጫ አወጣና አንገታቸው ላይ አስቀመጠ። መን የምነኡከ ሚኒ፣ ማን ነው ከኔ የሚከላከልልህ አላቸው። አስቡት የተወኩል ጥግ። ነቢዩ ሰለላሁ ዐለይሂ ወሰለም ከሳቸው አንደበት የአላህ ስም ሲወጣ አስቡታ። አላህ አላህ ነዋ፣ ማን ሊከላከልልኝ ትፈልጋለህ? ከእጁ ወደቀ ሰይፍ። እሳቸውም በተራቸው አነሱና ማን ነው ከኔ የሚከላከልልህ አሉት። ቸርነትህ መልካምነትህ ካልሆነ አላህን አቂስ። ነቢዩ ሰለላሁ ዐለይሂ ወሰለም ቃል አስገቡትና በአላህ ብቸኝነት ተመላኪነት ትመሰክራለህ አሉት። ላ አሉት፣ አላስገዱትም። ወላኪኒ ነገር ግን እኔ ለአንተ ቃል እገባለሁ ከአንተ ጋር ላለመጋደል፣ አንተ የሚጋደሉ ሰዎች ጋር አብሬ ላለመሆን ቃል እገባለሁ ብሎ ወደ ህዝቦቹ ሄደ። ፈአታ አስሓበሁ፣ ህዝቦቻቸው ዘንድ መጣ። ፈቃለ ጂእቱኩም ሚን ዕንዲ ኸይር ናስ፣ ከሰው ሁሉ የተሻለ ሰው ኸይረኛ ሰው ዘንድ ነው የመጣሁላችሁ አለ። ለህዝቦች ሂዱ ተራውን እድል አግኝቶ ያልገደለኝ፣ ልገለው አስቤ ያልተሳካልኝ፣ እሱ ግን እድል አግኝቶ ያልገደለኝ ሰው ዘንድ ነው የመጣሁላችሁ ብሎ የነቢዩን ዝና መናገር ጀመረ። የተወኩል ጥግ። ጋሩ ሰውር፣ የሰውር ዋሻ፣ ነቢ ስ ሰለም ስደት በሄዱበት ሰዓት ላይ ከአቡበከር ጋር ያ ዋሻ ውስጥ ተደብቀው የነበረውን እስቲ አስቡት። ሙሽሪኮቹ ደረሱባቸው። አቡበከር ጨነቃቸው። ያ ረሱላላህ፣ አንደኛቸው እኮ ወደ ጫማው ማሰሪያ እኮ ዝቅ ቢል ቢመለከት ይመለከተናል እኮ አሉ። ነቢዩ ምን አሉት? አቡበከርን የተወኩል ጥግ አስተማሩት። ምን ነካህ? ሁለት ሰዎች ሆኖ ሶስተኛቸው አላህ ሆኖ እንዴት ትሰጋለህ? ላ ተሕዘን ኢነላሃ መዓና፣ አትዘን አላህ ከኛ ጋር ነው። ሱብሓነላህ። አላህ ናም ከነሱ ጋር ነበር። ሸሸጋቸው፣ ደበቃቸው። እኛ የሆነ ነገር ቢመጣብን በቃ 2004 ላይ በሙስሊሙ ተቃውሞ ላይ ሰው ታስሮ ታስሮ ሰንዳፋ ምናምን የሚባል አካባቢ ነበርና ፖሊሶቹ አስረው ምን ብለው መግሪብ ሰላት ነው፣ አንድ ወንድም ግባ ተብሎ አሰግድ ተባለ። እያሰገደ ፖሊሶቹ ካሜራ ይዘው የሚያሰግደውን ይቀርጻሉ። ልጁ ጨነቀው። አሰላሙ አለይኩም በቀኝም በግራም አሰላም አለይኩም አስበላችሁኝ አስበላችሁኝ። አላህ ስብሓነሁ ወተዓላ አንድ ነገር ካልወሰነብህ ማንም ሊጎዳህ አይችልም። ያ ማለት ሰበብ አይኑር ማለት አይደለም። ሰበቦችን ታሟላ፣ ሰበብ ማድረስ አለብን፣ እንመለከተዋለን። ኢብራሂም ዓለይሂ ሰላም ለተውሂድ ብለው ብዙ መስዋዕት ከፈሉ። ህዝቦቻቸውን አላህን ብቻ ተገዙ፣ የፈጠራችሁን የተንከባከባችሁን ስንት አይነት ውለታ የዋለላችሁን አላህን ተገዙ ሲሏቸው ለአንተ የሚገባህ እሳት ነው ብለው ወራት ነው የተቀጣጠለው እሳቱ። ሴቶች ጭምር አንድ ሴት ትሳል ነበር። ምን እያለች? አፍያ ካደረክኝ ከዳንኩኝ ትላለች። ለጣዖት እኮ ነው።
ኢብራሂም የሚቀጣጠልበት እንጨት ይዤ እመጣለሁ ብላ ትሳል ነበር። ለወራት ሲቀጣጠል ሰማይ ላይ የሚሄዱ አዋፎች ካሉ እሳቱ ያቃቃጥሎ በጣም ከመንደዱ የተነሳ አቃጥሎ ይጥላቸው ነበር። እንዴት እንጣሉ አሉ ሙፈሲሮች ሲናገሩ፣ ሸይጣን አንድ ራእይ ያመጣላቸው። ለምን አስፈንጥራችሁ አጥሉትም? አስፈንጥረው በወስፈንጥር ነቢዩላህ ኢብራሂምን እሳት ውስጥ ከተቷቸው። የዚህ ጊዜ ኢብራሂም ዓለይሂ ሰላም እሳት ውስጥ ሲወረወሩ፣ እሳት ውስጥ ሲገቡ ጅብሪል መጥቶ ምን ልርዳህ አላቸው። ላ ምፈልገው የሰማዩን የሁሉን ነገር ፈጣሪ የሆነው አላህ እሱ እንዲረዳኝ ነው፣ እሱ ከዚህ ጭንቀት እንዲያድነኝ ነው። ሐስቢየላህ ወኒዕመል ወኪል፣ አላህ በቂ ነው። ምን ያማረ መመካት ነው ወደሱ መመካት አለ። ኢብራሂም እጃቸውን አነሱ። አላሁመ አላህ ወይ አንተ ልዋሒዱ ፊ ሰማ፣ በሰማይ ላይ ብቸኛ ተመላኪ ከአርሽ በላይ የሆንክ ጌታ አንተ ነህ። ሰማ ማለት ላይ ማለት ነው፣ ከፍታ። ወአነ ልዋሒዱ ፊ ልአርድ፣ በምድር ላይ ደግሞ እኔ ብቸኛ ነኝ። ለይሰ አሐዱን ያዕቡዱከ ገይሪ፣ ከእኔ ውጭ ሌላ የሚገዛ የለም። አማኝ እሳቸው ብቻ ናቸው። ሐስቢየላህ ወኒዕመል ወኪል ሲሉ አላህ የተጠጉ ባሪያዎችን አያሳፍርምና ያ ናሩ አንቺ እሳት ወይ ኩኒ ሁኚ በርደን ቀዝቀዝ በይ፣ ቅዝቃዜውም አዛ እንዳያደርጋቸው፣ ወሰላመን ሰላምም ሁኚ አላ ኢብራሂም በኢብራሂም ላይ አላቸው። ኋላ ስንት ቀናት ቆይቶ እስቲ ሰው እንዴት ነው አጥንቱ ተርፈዋል ወይስ ምን ሲሉ ኢብራሂም ምንም ሰውነታቸው እሳት ሳይነካው ሳይቀጣጠሉ አላህ ነጃ አላቸው። በማን ተመክተው? በአላህ፣ በአላህ። እኛም ይሄ ነው የሚጠበቅብን። የሆነ ነገር ሲመጣ ሚስትህ ላይ terror አትልቀቅ። በቃ ሱቄን አሸጉት፣ በቃ ንግዴ ከሰረ፣ አለቀልን አትበላት። አላህ አለ፣ ጥንካሬ ስጣት፣ ለልጅህም ጥንካሬ ስጠው። አንዳንድ አባት አለ፣ ይሄ ዝም ብሎ የመጣ ገንዘብ መሰለ፣ ላቤን አጠብጥቤ እንዲህ ብዬ ለፍቼ በድካሜ ምናምን እንዲህ አትበለው። አላህን የሰጠኝ ሰበቦችን አስተምረው ንገረው እንጂ በራስ እውቅና በራስ ጉልበት እንዳገኘ አታስተምረው። ተወኩል የሚባለው ነገር ገና ከልጅነቱ ውስጡ እንዲገባ ስጠው ለልጅ። አንቺም በቃ አለቀልን አባት ሲሞት በቃ በቃ መኖሪያም ማደጋሚ አትበይ። ማን አለሽ? አላህ አለሽ። ለልጆችሽ ይህን ስጫቸው፣ ተወኩል ውስጣቸው እንዲገባ። አለዛ በአላህ ላይ ያላቸው እምነት ተሸርሽሮ ትንሽ ሆኖ የማንም መጫወቻ የተለያየ እናሳድጋችሁ ምን እንበላችሁ ወደ ኩፍር እንዲሄዱ መንገዱን አትክፈቱ። በአላህ መመካት የሚባለውን ነገር አስተምሯቸው። ገና ከቤት ስትወጣ ተወኩል እኮ ነው። ቢስሚላህ ተወከልቱ ዐለላህ ወላ ሐውለ ወላ ቁወተ ኢላ ቢላህ። በአላህ ተመክተህ ውጣ ከቤትም። ይህም ብለህ ስትወጣ ጂኒ አንተን ሊለክፍ ይመጣ ካለ ጂኒው ለጂኒ ይለዋል አሉ ነቢ ስ ሰለም። ይህ ሰው እኮ የተጠበቀ የተመራ ከዚህ ሰው ምን ጉዳይ አለ ይለዋል። ሱብሓነላህ። ቤት ስገባም ያው ነው። ቢስሚላህ ወለጅና ወቢስሚላህ ኸረጅና ወዓላ ረቢና ተወከልና፣ በአላህ ስም ወጣን በአላህ ስም ገባን በጌታችንም ተመካን ብለህ አሰላሙ አለይኩም ብለህ ስገባ ጂኒዎች ይነጋገራሉ። ማደሪያ አጣን፣ እስቲ ራት እንጠባበቅ ይላሉ። እራት ላይ ቢስሚላህ ስትል ማደሪያም የለም ራትም የለም፣ ውልቅ ብለው ይወጣሉ። ቤቱ ራህመት ይዘንብበታል፣ ሰላም። አለዛስ በንግድ በምናምን ትንሽ የሆነ ነገር ስትበሳጭ በአላህ መመካት የለም፣ ዚክሩም የለም። ቤቱን ብርግድ አድርገህ ስትገባ አብሮ ይገባሉ፣ ይገባል አብሮ የሚከተል። ከዛስ ቤተሰቦችን ታውካቸዋለህ፣ ትረብሻቸዋለህ። በንግድ የተለያየ ነገር የገጠመን ወንድሞች ካለ መጀመሪያ ቤት አንግባ። ከመግሪብ እስከ ኢሻ መስጊድ ተቀመጥ፣ ዚክር ዱዓ አድርግ፣ ስገድ፣ ዳዕዋ ካለ አዳምጥ፣ ዒልም ካለ ተማር። ራስን አረጋግተህ ምን ብለህ ከዛ በኋላ ከኢሻ በኋላ በሰላም ግባ። ምንም ማያውቁት ቤተሰቦች ላይ የቀን እልህን ነጋዴው በንግድ ላይ የተበሳጨውን እነሱ ላይ አታራግፍባቸው፣ እነሱ ላይ ቀዳ አታውጣባቸው። ዚክር አድርገህ ምን ብለህ ግባ። ተወኩል ናም። ትክክለኛ ተወኩል ምንድን ነው ከተባለ ተወኩል ሰበብ ያስፈልገዋል። ያለ ሰበብ ተወኩል የለም። አላህ ተወኩልን ከሰበብ ጋር አድርጎታል። እውነተኛ ተወኩል ማለት ምን ያስፈልገዋል? ሰበብ ያስፈልገዋል። ነገር ግን በሰበቡ አይደለም የምንደገፈው፣ በማን ነው? በአላህ ነው። ለምሳሌ አንድ ሰው ታመመ፣ ሐኪም ቤት ሄደ። ሐኪም ቤት የሚሄደው ሰበብ ነው አይደለም?
የሚያድነው ማን ነው? አላህ። ለዚህ ምሳሌ ላምጣላችሁ። እንደ ነቢዩ ሰለላሁ ዐለይሂ ወሰለም በአላህ የሚመካ አለ አለ? ማንም የለም። ነገር ግን እስቲ ወደ መዲና ሲሄዱ፣ የኡሁድ ጦርነት ላይ ሲገቡ፣ ዘመቻ ላይ መከላከያ ያደርጉ ነበር፣ ብረት። መዲና ሲሰደዱ ስትራቴጂ አስቡ። የሚደበቁበት ዋሻ፣ ምግብ የምታመላልሰው የተመረጠችው የአቡበከር ልጅ አስማ፣ ለምን እርጉዝ ናት እንዳትጠረጠር። መንገዱ ደግሞ የአቡበከር ልጅ ማታ ማታ ከረሱል ዓለይሂ ሰላቱ ወሰላምና ከአቡበከር ጋር ይተኛል፣ አብሮ ዋሻ ውስጥ ያድራል። Information ቀን ላይ ያለውን ሰብስቦ ይመጣል። ሱቢ ከመንጋቱ በፊት ደግሞ መካ ሄድና መካ የተኛ ይመስል ያድራል። Information ይዞ ይመጣል። የአቡበከር እረኛ መንገዱን ፋናውን ያጠፋል። በምን? በፍየሉ በበጉ መንገዱ እንዳይታወቅ፣ ሰው አለፈበት እንዳይባል። አያችሁ ሰበብ። ያ ሁሉ መንገድ የሚያመላክተው ምን ካሉ በኋላ መጨረሻ ግን ወደ ማን ተጠጉ? ወደ አላህ። اللهم أخرجني مخرج صدق وأدخلني مدخل صدق። አላህ ወይ ጥሩ አወጣጥ አውጣኝ፣ ጥሩ አገባብ አስገባኝ ብለው ወደ አላህ ተጠጉ። ሰበብ ልታገባ ትፈልጋለህ፣ ሰበብ ያስፈልጋል። ዝም ብሎ እኮ ሰበቡ ምንድን ነው? ማናት እች ልጅ? የማን ቤተሰብ ናት? አኽላቋ፣ ስነ ምግባሯ፣ አካባቢ የሚያውቅ አካል ታማክራለህ፣ ትጠይቃለህ። وشاورهم في الأمر ነው። ነቢ ስ ሰለምን ሰሃቦችን እኮ በጉዳዩ ላይ አማክራቸው። ከዛስ فإذا عزمت የወሰንክ ጊዜ فتوكل على الله በአላህ ተመካ። ለምን? إن الله يحب المتوكلين አላህ ተወኩል በሱ የሚደገፉትን ይወዳልና። ወሰንክ አይደል? እቺ ናት። በአላህ ትመካለህ፣ ለአላህ ትሰጣለህ። አንቺም ባልመጣልሽ ለልጅህ ባልመጣላት ቤተሰብ ማን ነው ታጣራለህ። መልካም ነው። አዎ ጠይቃል። አዎ በአላህ ትመካና ትሰጣለህ። ሰበቦች እንጂማ አይ ቁጭ ብዬ ይመጣልኛል እንደዚህ ሰበብ። አንድ ሸህ ጋር መጥቶ አንዱ አላህ ልጅ እንዲሰጠኝ ዱዓ አድርጉልኝ ይላቸዋል። ዱዓ አደረጉለት። አንድ አመት ሙሉ ዱዓ ሲያደርጉ ልጅ የለም። ሁለተኛው አመት ነው። ከዛ ተጠራጥረው እንደውም ባለቤት ምናልባት ማህፀኗ እንዴት ነው ብለው ሲጠይቁት ባለቤት ይሉኛል እንዴ መቼ አገባው አላቸው። ሰበብ ሳታሟላ ሰበብ ማሟላት አለብን። ለዚህ ደግሞ አንድ ሐዲስ ልንገራችሁ። ረሱል ዓለይሂ ሰላቱ ወሰላም ዑመር ብን ኸጣብ ረዲየላሁ አንሁ ባስተላለፉት ሐዲስ ላይ ዑመር ምን ይላሉ? ሰሚዕቱ ረሱለላህ ሰለላሁ ዐለይሂ ወሰለም የቁል፣ የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም ሲናገሩ ሰማው። ምን ሲሉ? ለው አነኩም ተተወከሉነ ዐለላሂ ሐቀ ተወኩሊሂ ለረዘቀኩም ከማ የርዝቁ ጠይረ ተግዱ ሒማሰን ወተሩሑ ቢጣነና። እናንተ እኮ በአላህ ላይ ትክክለኛ መመካት ብትመኩ ኖሮ አሉ የአላህ መልእክተኛ ነቢ ስ ሰለም። አያችሁ፣ ትክክለኛ ተወኩልን ሲናገሩ በአላህ ላይ ትክክለኛ መመካትን ብትመኩ ኖሮ አላህ ለረዘቀኩም ይረዝቃችሁ ነበር፣ ርዝቃችሁን ያሰፋው ነበር። ከማ የርዙቁ ጠይር እቺን ወፍ አዋፍን እንደሚረዝቃት፣ ተግዱ ኺማሰን ጠዋት ባዶ ሆዷን ትማልዳለች፣ ትውጣለች። እህል በረንዳ ምስሩንም ጤፉንም አለ ብላ ነው እንዴ? በቃ በአላህ ተመክታ ጠዋት ወጣች። ስትመለስ ግን አለ ወተሩሁ ቢጣነን ሆዷን ሞልታ ትመለሳለች። ለወለደቻቸው ለጫጩቶቿ ለምናምን ልትቀልብ ትመልሳለች። በአላህ ተመክታ ምን ብላለች? ሰበቧ ምንድን ነው? የሷ ቁጭ ብላ ነው እንዴ ጎጆ ውስጥ የጠበቀችው? ወጥታለች አልወጣች? ይሄ ሰበብ ነው፣ እንቅስቃሴ። አንተም ሰበብ ትምህርት ተመርቀሃል፣ ያስከዋለ መረጃ የትምህርት የተለያየ ቢሮ አስገባ፣ ዱዓ አድርግ፣ በአላህ ተመካ። ነጋዴ ነህ፣ ወጥተሃል፣ የምትነግደውን ነገር አሳምረህ ስቀል። ያ ረብ የኔ አቅሜ የኔ ብልሃቴ ይሄ ነው፣ አንተው ርዝቁን ካላመጣ ሚያመጣ የለም ብለህ በማን ተደገፍ? በአላህ ተደገፍ። አላህ ርዝቁን ያመጣልሃል። በአላህ መመካት ትክክለኛ። ዛሬ ሰው በአላህ መመካት ሲከብደው ወደ ጥንቁልና ይሄዳል፣ ጠንቋይ ጋር ይሄዳል። ጠንቋይ እኮ ራሱን መጥቀም እንኳን አይችልም እኮ። ዛሬ ደግሞ በዝተዋል። ወላሂ ደግሞ እኔ ባለኝ information ወጣቱ ብሶበታል፣ ወጣት ጭምር ሴት ወንዱ በቃ የሆነች ልጅ እምቢ አለችኝ እዛ ሄጄ መስተፋቅር ይላል። አላህን ፍራ፣ ዱዓ አታደርግም እንዴ? አላህ ነው እኮ የሚለግሰው። አላህ ካልጻፈልህ ምናልክ ምናልክ አታገኝም። ወቅ አንቺም እንደዛው ዱዓ ነው ማድረግ ያለብሽ። ብዙ ጊዜ ከሽፍብኛል ምናምን ስለዚህ መድኃኒት ያለው እከሌ ጋ ነው፣ እከሌ ሸህ ጋ፣ እከሌ ወልይ ጋ።
ማንኛውም ጠንቋይ ልብ በሉ፣ ጠንቋይ ነኝ አይልም። ማንም እኔ ጠንቋይ ነኝ ብሎ አይመጣም። እኔ ወልይ ነኝ ነው የሚለው። አዎ ወልይ አለ። ሁለት አይነት ወልይ፣ ወልዩ ራህማን የአላህ ወዳጆች አሉ። እንኳን ስለ አንተ ምነት ሊናገሩ ይቅርና ስለ ራሳቸው ምነት የማያውቁ የአላህ ወዳጆች አሉ። ወልይ ማለት ማን ነው? አለዚነ አመኑ ወካኑ የተቁን፣ እነዛ አላህን ያመኑ የተጠነቀቁ አላህን የሚፈሩ ወልይ ማለት ይሄ ነው። አንተም አላህን አምነህ ከተጠነቀቅ ከፈራህ ወልይ ነህ። በቃ ወዳጅ ማለት ነው። ወልዩ ሸያጢን ደግሞ አሉ ሁለተኞች የሸይጣን ወዳጆች። ነገ እንደዚህ ይገጥምሃል፣ ጎረቤትህ እንደዚህ ነው፣ ንግድ እኮ እምቢ ያለው እኮ የሆነ ሰው እኮ እንዲያርጎብህ ነው። ማህበረሰቡን የሚያባሉ የሚያጋጩ ልጅሽ እምቢ አለ፣ አዎ ትዳር እምቢ አለው፣ አምጫት እኛ ጋር። ሱብሃንአላህ። አንዳንዱ ፈትዋ ሄዶ ይጠይቃል። ለልጄ ትዳር መጣላት እንዴት ነው ሲል ኦ እሳትና ጭድ ናቸው ይለዋል። አይሆንም ይለዋል። የልጁን ትዳር ይዘጋል። ሱብሃንአላህ። በአላህ አትመካ። አላህ ዘንድ ስትደገፍ እኮ ሁሉን ነገር አላህ ያመቻችልሃል። የሙሳ እናት ሙሳ በሚታረዱበት ሰዓት ነበር የተወለዱት። ወንዶችን ያርድ ነበር ፊርዓውን። በዛ ሰዓት ሲወለዱ ጨነቃት። ልጁን በሳጥን አርገሽ እዛው ባህር ላይ አርጉ፣ እየሄድሽ እየተደበቅሽ አጥቢው ተባለ። እየሄድሽ ታጠባለች። እኛ ግን እንመልስልሻለን ብሎ አላህ ቃል ገባላት። በአላህ ግን የእውነት እምነት ነበራት። ኋላ ገመዱ ተበጠሰና ሄደ። ፊራውን ከአጃቢዎቹ ጋር ሊዝናና ሲሄድ ሙሳን አገኘ። ሊገለው ሲል ሚስትየው አማኝ ነበረች አሲያ፣ እባክህ አትግደለው፣ ልጅ አድርገን እንይዟለን ወይ ይጠቅመናል እኮ አለች። እሺ አለ። ፊራውን ቤት አደጉ። ፊራውን ቤት ሲገቡ ሙሳ የሁሉንም ሴት ጡት አላህ ሐራም አደረገበት። እምቢ ማለት ጀመረ። የሙሳ ትከታተል ነበረና እኔ ግን አንድ ሴት አለች በጣም በቃ የእሷን ጡት ወተቷን ሁሉም ህፃናት የሚወዱላት አለች። እሷን ላመላክታችሁ። ማናት? እከል። እሺ ስትሞክር እናት ናት፣ ትክክለኛ እናቱ ናት፣ የሙሳ እናት ናት። ጠባላት። በይ እንግዲህ እዚሁ አይ እኔ ትዳር አለኝ ቤቴ ካልሆነ አለች። እሺ ቤትሽ ይሁን። ልጇን አላህ መለሰላት። የፊራውን ልጅ ነው እያለ ለመወደድ አራስ ምረቃ ማለት ነው። ሁሉም ሀዲያ ማን ጋር ይዞ ይመጣ? የሙሳ እናት ጋር። ሱብሃንአላህ። በአላህ ላይ ትክክለኛ መመካት ነበር። እንዲህ ስትመካ ነው። በአላህ ላይ ስትመካ እንደዚህ ነው። ለዚህ ነው ስራ ስንሰራም ተስፋ መቁረጥ አያስፈልግም። ኢብኑል ቀይም ለዱንያ ስትለፉ ስትደክሙ ሞት እንደሌለባችሁ አስባችሁ ስሩ። ሞት የለብኝም ያለ ሰው ይለፋል፣ ይደክማል፣ በደንብ ካፒታሉን እንትን ይላል። ለአኼራ ግን አሁን እሞታለሁ ነገ እሞታለሁ ብላችሁ ስሩ። ስለዚህ ትክክለኛ ተወኩል ሰበቦችን ማሟላት ነው። እኔ በአላህ እመካለው ያለ ሰው ሰበብ ሳያሟላ እኔን ሙተወክል ነኝ ማለት ውሸት ነው። ባቡር መንገድ ላይ ወይም ደግሞ መንገድ አስፋልት ላይ መኪና እየመጣ እኔ በአላህ እመካለሁ እያለ መኪናው እየበረረ እየመጣ ፊት ለፊት ቆሞ የሚጠብቅ አለ? መንቀሳቀሱ ምንድን ነው? ሰበብ ነው አይደለም? ሰበብ ነው። አንበሳ እያሯራጠ አይ እኔ በአላህ ላ ትሻሻለህ። ሰበቦችን ማሟላት ማድረግ ያለብንን ማሟላት፣ በወቅቱ ባለንበት ተጨባጭ ሰበቦችን ማሟላት። ዛሬ ብዙ የሰውን ህይወት የሚነጥቁ ምን የሚሉ ብዙ ወንበዴዎች በዝተዋል። ሰበቦችን አሟላ፣ ወደ አላህ ተጠጋ፣ ዱዓ አድርግ። በዚህ መልኩ ነው መጓዝ ያለብን። ግልጽ ነው መሰለኝ። ስለዚህ በአላህ መመካት በአላህ መደገፍ የእውነተኛ የሙእሚኖች ባህሪ ነው። የቂን ይኑረን። አላህ ያደርግልኛል፣ አላህ ይሰጠኛል፣ ካለውበት ጭንቀት ይገላግለኛል ብለን በአላህ እንመካ። ሙሳ ተመኩ፣ ፊራውን ደረሰባቸው። ቀይ ፊት ለፊታቸው ቀይ ባህር አለ። አለቀልን يا موسى إنا لمدركون ተደረሰብን አስጨረስከን ሲሏቸው ሙሳ በአላህ ይመኩ ነበርና كلا በጭራሽ إن معي ربي ጌታዬ ከኔ ጋር ነው፣ سيهدين ምን ማድረግ እንዳለብኝ ያመላክተኛል። አዎ ወደ አላህ የተጠጉትን አላህ አሳፍሮ ስለመ በል በያዝከው ዘንግ ዱላዋ ባህሩን ምታ አላቸው። ባህሩን ሲመቱት 12 ቦታ ድልድይ ሆኖ ተሰነጣጠቀ። 12 ነገዶች ነበሩ ይባላል። ሁሉም አለፉ። ተወው አላቸው አላህ። ይሄ እኮ ለእኔ የተስተካከለው ብሎ ፊራውን መጎረር ጀመረ፣ መኩራራት ጀመረ። ሁሉም እንደገቡ ሲረጋገጥ በል ምተው አላቸው። ድጋሚ ሲመቱት ወደ ባህርነት ተቀየረ። ሁሉም ሰጠሙ እዛው። ፊራውንን ግን አንሳፈፈው እዛው። በአላህ ላይ መመካት፣ በገንዘብ እንዳትመካ፣ ገንዘብ አያስፈልግም እያልኩ አይደለም። ሰነፍ እንዳትሆን፣ ስራ፣ ልፋ፣ ጠንካራ ሰራተኛ ሁን፣ ጠንካራ ነጋዴ ሁን። በሁሉም ነገር ላይ የተሳካለት ኢኽላስ ይኑር። በቃ ኢኽላስ ታውቃላችሁ፣ በዒባዳ ኢኽላስ እንደሚያስፈልገው በስራህም እንደዚህ ወጥረህ ስራ። ኢስላም መስራትን ያበረታታል። የስንፍና ዲን አይደለም። ነገ ቅያማ ሊቆም ነው ከተባለ የሚተከል ተክል ካለ ትከለው ነው ያሉት ነቢዩ ሰለላሁ ዐለይሂ ወሰለም። ልፋ፣ ድከም፣ እስልምና ነው የሚያዘው። ጁምዓ ሰላት ከተጠናቀቀ በኋላ فانتشروا في الأرض፣ ወደ ምድር ተበተኑ ነው ያለው አላህ። ስራ ነው፣ ሸቅል ነው ያለው አላህ። መቀመጥነን መስራትን ኢስላም ያበረታታል። ጠንካራው በትምህርትም ጠንካራ። ያ ሁሉ ሰበብ ስታሟላ ግን መደገፊያ ማን ይሁን? አላህ ይሁን። ይሄ ነው እንጂ እኔ ዶክትሬት አለኝ ብለህ በእውቀትም እንዳትመካ፣ የገንዘብ አይነት አለኝ ብለህ በገንዘብም እንዳትመካ፣ ስልጣን አለኝ ብለህ በስልጣንም እንዳትመካ። ፊርዓውንን እንዳወደመው ያወድመሃል፣ ቃሩንን እንዳጠፋ አንተንም ያጠፋሃል። ለአላህ ምንም ችግር የለውም። كن فيكون፣ ሁን እኮ ነው የሚለው፣ ትእዛዝ ብቻ ነው አላህ። እውነተኛ አላህ ባሪያዎች አላህ ያድርገን። በሱ ተመክተው ከሚሄዱ ባሪያዎች መካከል አላህ ያድርገን። መልካም ከተናገርኩ ከአላህ ነው፣ ከተሳሳትኩም ከነፍሴና ከሸይጣን ነው። አላህ ስብሓነሁ ወተዓላ እዚህ ቤት እንደሰበሰበን ነገም ጀነተል ፊርደውስ እንደሰብስበን ያሳምርልን። መጨረሻችንን አላህ ያሳምርልን። አላህ ስብሓነሁ ወተዓላ ትክክለኛ ሙተወኪሎች አላህ ያድርገን። የእውነት በሱ የምንመካ አላህ ያድርገን። በሱ ተመክተን የማናፍር አላህ ያድርገን። አላህ ስብሓነሁ ወተዓላ በትክክለኛው መንገድ እሱን የምናመልክ የምንገዛ እውነተኛ ተውሂድን ይዘው ከሚሄዱ ባሪያዎች መካከል አላህ ያድርገን። መጨረሻችንን አላህ ያሳምርልን። መጨረሻችንን አላህ ያሳምርልን። ያላገባውን ወጣት ጥሩ ትዳር አላህ ይለግሰው። ልጅ የሌለውን አላህ ልጅ ይለግሰው። ጭንቀት ላይ ያለውን ከጭንቀት ከመከራ አላህ ነጃ ይበለው። አላህ ስብሓነሁ ወተዓላ አገራችንን ሰላም አላህ ያድርግልን። አካባቢያችንን ሰላም አላህ ያድርግልን። በሰላም ገብተን የምንወጣ አላህ ያድርገን። ምንም እንቅፋት የሌለበት አላህ ያድርግልን። ዓለም ላይ ያሉትን ሙስሊሞች ከመከራ ከጭንቀት አላህ ነጃ ይበላቸው። ፊሊስጤም ላይ ያሉትን ሙስሊም ወንድሞቻችን ወንድም እህቶቻችን አላህ ነጃ ይበላቸው። የበላይነቱን አላህ አጎናጽፋቸው። ድሉን አላህ አጎናጽፋቸው። ህፃናቶችን በቃ አላህ ይበላቸው። ሴቶችንም አላህ በቃ ይበላቸው። እነዚህ አረመኔዎች በህፃኑ በሴቱ ላይ ያ ሁሉ ድንጋይ ያ ሁሉ ቤት እየደረመሱ ነው። ያ አላህ በቃቸው አላህ ይበላቸው። በቃቸው አላህ ይበላቸው። اللهم انصر الإسلام والمسلمين وأذل الشرك والمشركين ودمر أعداءك وأعداء الدين. اللهم انصرنا ولا تنصر علينا. اللهم انصر إخواننا في فلسطين. اللهم انصر إخواننا في فلسطين. اللهم انصر إخواننا في فلسطين. اللهم انصر المجاهدين في كل مكان. اللهم انصر المجاهدين في كل مكان. اللهم انصر المجاهدين في كل مكان. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصلى الله على نبينا محمد وعلى آله وصحبه وسلم. السلام عليكم ورحمة الله وبركاته.